ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። ባለፈው ቅዳሜ ምሽት ወልዲያ ዩኒቨርሲቲ ከደረሰውና የሁለት ተማሪዎችን ሕይወት ከቀጠፈው ግጭት በኋላ በአማራና በኦሮሚያ ክልል በሚገኙ አንዳንድ ዩኒቨርሲቲዎች ስጋት መኖሩን ያነጋገርናቸው ተማሪዎችና መምህራን ገልጸዋል። ካለው ስጋትና ፍርሃት የተነሳም ትምህርት የተቋረጠባቸው ዩኒቨርሲቲዎች መኖራቸውን፣ በዩኒቨርሲቲዎች የመከላከያ ኃይል መግባቱንም ለማወቅ ችለናል። ትናንት በደምቢዶሎ ዩኒቨርሲቲ አንድ ተማሪ መሞቱ የተሰማ ሲሆን በሌሎች ዩኒቨርሲቲዎችም አለመረጋጋት ነበር። ትናንት በደምቢዶሎ ዩኒቨርሲቲ አንድ ተማሪ መሞቱ የተሰማ ሲሆን በሌሎችም ዩኒቨርሲቲዎችም አለመረጋጋት ነበር። በደምቢዶሎ ዩኒቨርሲቲ በስለት ተወግቶ የተገደለው ተማሪ ጥቃቱን ማን እንዳደረሰበት አለመታወቁን የሚናገሩት የዩኒቨርሲቲው ምክትል ፕሬዝዳንት ቡሊ ዮሐንስ ከዚህ ጥቃት በፊትም ሆነ በኋላ በዩኒቨርሲቲው ምንም አይነት ግጭት አለመከሰቱን አረጋግጧል። ሰኞ ጠዋት በኦዳ ወለቡ ዩኒቨርሲቲ ከአማራ ክልልና ከኦሮሚያ ክልል በሄዱ ተማሪዎች መካከል በተከሰተው ግጭት 9 የሚሆኑ ተማሪዎች ላይ ጉዳት መድረሱን የዩኒቨርሲቲው ፕሬዝዳንት አቡበከር ከድር ለቢቢሲ ተናግረዋል። በወለጋና በአምቦ ዩኒቨርሲቲም ተማሪዎች ወደ ክፍል ገብተው ለመማር ፈቃደኛ ሳይሆኑ መቅረታቸውን፣ በግቢዎች በጸጥታ አካላት ጥበቃ እየተደረገ መሆኑን ያነጋገርናቸው ተማሪዎች አስረድተዋል። ያነጋገርነው የወለጋ ዩኒቨርሲቲ የሁለተኛ ዓመት ተማሪ እሁድ ዕለት የጸጥታ ኃይሎች በዩኒቨርሲቲው 610 ህንፃ ላይ ከገቡ በኋላ ተማሪዎች የመረበሽ ስሜት ውስጥ እንዳሉ ያስረዳል። ያነጋገርነው የወለጋ ዩኒቨርሲቲ የሁለተኛ ዓመት ተማሪ እሁድ ዕለት የጸጥታ ኃይሎች በዩኒቨርሲቲው 610 ህንፃ ላይ ከገቡ በኋላ ተማሪዎች የመረበሽ ስሜት ውስጥ እንዳሉ ያስረዳል። የዩኒቨርሲቲው የጸጥታ አስከባሪ አካላትና የተማሪው ቁጥር በአቻነት እንደሚገኝ የሚናገረው ይህ ተማሪ ብዙ ተማሪዎች በፍርሃት ወደ ቤተሰቦቻቸው እየተመለሱ መሆኑን ተናግሯል። በዩኒቨርሲቲዎች የተከሰተውን ችግር ለመረጋጋት የኦሮሚያ ልዩ ኃይል፣ ፌዴራል ፖሊስና የመከላከያ ሰራዊት መግባቱን የየተቋማቱ ተማሪዎችና ኃላፊዎች ለቢቢሲ አረጋግጧል። ተማሪዎቹ የጸጥታ ኃይሎች በግቢው ውስጥ ቢኖሩም እንኳ ካለባቸው ፍርሃት የተነሳ ሳይነጣጠሉ በጋራ በመሆን በማሳለፍ ላይ መሆናቸውን ገልጸው የተወሰኑት ደግሞ በዩኒቨርሲቲዎች አቅራቢያ ወደሚገኝ ቤተ ክርስቲያን በመሄድ መጠለላቸውን ይናገራሉ። በወለጋ ዩኒቨርሲቲ የሶስተኛ ዓመት ተማሪ የሆነው ሌላ ተማሪ ሰሞኑን በወልዲያ ዩኒቨርሲቲ በተፈጠረው ነገር ተማሪዎች እጅግ መቆጣታቸውን ገልጾ ሰላማዊ ሰልፍ በማድረግ ድምፃቸውን እንዳያሰሙ ነቀምት ከተማ በሚገኘው ኮማንድ ፖስት ምክንያት አለማቻላቸውን ይናገራል። ይሁን እንጂ ቁጣና ተቃውሟቸውን የረሃብ አድማ በማድረግ መግለጻቸውን ተናግረዋል። ወንድሞቻችን እየሞቱ፣ ወንድሞቻችን እየተቸገሩ እኛ እንዴት ምግብ እንበላለን ብለን ሰኞ ዕለት ምሳችንን ባለመመገብ ሀዘናችንን ገልጸናል በማለት ዩኒቨርሲቲ ውስጥ በብሔር ምክንያት የተፈጠረ ችግር እንደሌለ ያስረዳል። ቢቢሲ ያነጋገረው የወለጋ ዩኒቨርሲቲ መምህር በበኩሉ ተማሪዎች ላነሱት ቅሬታ ዩኒቨርሲቲው የሰጠው መልስ እንደሌለ ገልጾ ትምህርት መቋረጡን አረጋግጧል። እኛ ለማስተማር ዝግጁ ነን። በየዕለቱ ስራችን ላይ ብንኖርም አንድ ተማሪ ተረጋግቶ መማር የሚችለው በስነ ልቦና የተረጋጋ አካባቢና ሁኔታ ውስጥ ሲኖር ነው ብሏል። ሐሰን አሚን ሐሰን በወልዲያ ዩኒቨርሲቲ ተማሪ የነበረ ሲሆን ሕይወታቸው ካጡት ሁለት ተማሪዎች አንዱ ነው። አባቱ አሚን ሐሰን ልጃቸው የተወለደው አባታቸው በሞተ በወሩ መሆኑን ያስታውሳሉ። አባታቸውን ለማስታወስ በማለት ለልጃቸው የአያቱን ስም አውጥተውለታል። ልጃቸው የሞተ ማታ ደውለው እንዳወሩት የሚናገሩት አቶ አሚን ከሐሰን ጋር የአባትና የልጅ ጨዋታ መጫወታቸውን በመናገር በዕለቱ ስለተፈጠረው ነገር ምንም ነገር እንዳላወሩ ያስረዳሉ። ስለ ልጃቸው ሲናገሩም ጠባዩ ውሃ ነው በማለት በጎረቤት፣ በወዳጅ ዘመድ፣ በትምህርት ቤትም ሆነ በመስጂድ ምስጉን ልጅ እንደነበር ገልጿል። አስተምሬ ወደ ዩኒቨርሲቲ ስልከው ለመንግስት ነው የሰጠሁት ያሉት አቶ አሚን ልጆቻቸውን ደብተርና ብዕር ገዝተን ልከን እንዴት ሕይወታቸውን አጥተው ይላኩልናል ሲሉ ለልጃቸው ሕይወት መጥፋት የፌዴራል መንግስቱን ተጠያቂ እንደሚያደርጉ ያስረዳሉ። ስለ ልጃቸው አሟሟት የሰሙት አስከሬኑን ይዘውላቸው ከሄዱ ሰዎች መሆኑን ገልጸዋል። ሰኞ ዕለት በወልዲያ ከተማ ውስጥ ከኦሮሚያ ክልል በሄዱ ተማሪዎች ላይ በደረሰው ድብደባና ግድያ በማውገዝ ሰልፍ የተደረገ መሆኑን ያነጋገርነው የዩኒቨርሲቲው ተማሪ ገልጿል። አሁንም ቢሆን በፌዴራል የጸጥታ ኃይሎች ጥበቃ እንደሚንቀሳቀስም ጨምሮ ተናግሯል። አሁንም ፈርተን በአንድ ቦታ ላይ ተሰብስበን ነው ያለነው። እኛ ፍላጎታችን ወደ ቤተሰቦቻችን መመለስ ነው የሚለው ይህ ተማሪ ዩኒቨርሲቲው እንዲሄዱ እንዳልፈቀደላቸው ይናገራል። መንቀሳቀስ ፈርተናል፣ ራሳችን ወጥተን ለመሄድ ደግሞ ጥቃት ይደርስብናል ስንል ፈርተናል፣ መላው ጠፍቶን ተቀምጠናል በማለት ያለባቸውን ስጋት ለቢቢሲ ያስረዳሉ። ሰኞ ዕለት ተማሪዎችን የሚያወያዩ አካላት ለግቢው ጸጥታ እንደሚቆሙ ተናግረው ቢወጡም ማስፈራሪያና ዛቻ እንደሚደርስባቸው የሚናገረው ይህ ተማሪ በዩኒቨርሲቲ ግቢ ውስጥ የመከላከያ፣ የፌዴራል ፖሊስና የአማራ ልዩ ኃይል በብዛት እየተንቀሳቀሰ መሆኑንም ተናግሯል። በተጨማሪም በወልዲያ ዩኒቨርሲቲ የመማር ማስተማሩ ሂደት ሙሉ በሙሉ መቋረጡንና ከኦሮሚያ ክልል የመጡ ተማሪዎች ወደ ቤተሰቦቻቸው ለመሄድ በጋራ እየጠየቁ መሆኑን አስረድቷል። በተለያዩ ዩኒቨርሲቲዎች በተደጋጋሚ የሚነሳው ብሔርን መሰረት ያደረገ ግጭት ምን ያሳያል ስንል ያነጋገርናቸው የፖለቲካ ምሁሩ ፕሮፌሰር መረራ ጉዲና የሀገሪቱ ልሂቃን ወደ ቀኝና ወደ ግራ የመጡትን የፖለቲካ ወጣቱ በገባው መንገድ መልስ ለመስጠት ይሞክራል ሲል አስተያየታቸውን ሰጥቷል። አክለውም በሀገሪቱ ውስጥ ያለው የፖለቲካ ውጥረት ለእንደዚህ አይነት ግጭቶች መንስኤ መሆኑን ያስረዳሉ። በሀገሪቱ ውስጥ የሚንቀሳቀሱ የፖለቲካ ልሂቃን የሚያደርጉትን ነገር በግብዓታዊነት ከማድረግ ባሻገር በኃላፊነት የሚያስከትለውን በማሰብ ስለማይሰሩ እንዲህ አይነት የፖለቲካ ውጥረት ሊፈጠር ችሏል ሲሉም አስተያየታቸውን ያጠቃልላሉ። ምንጭ ቢቢሲ።